ከበሩ ማዕድናት ግዢና ሽያጭ አንዱ ነው። አንዳንድ ሀገራት በከበሩ ማዕድናት ግዢ ምንዛሪያቸውን ማሳደግና የስራ አጥ ቁጥራቸውን መቀነስ ችሏል። ከነዚህ ሀገራት መካከል ህንድን ማንሳት እንችላለን። ህንድ የከበሩ ማዕድናትን ማውጣት ብቻ ሳይሆን እሴት ጨምሮ ለመሸጥ የሚያስችላትን በርካታ የሰው ኃይል አሰማርታለች። ከዚህም ደግሞ እንደ ሀገር ተጠቃሚ ሆናለች። ወደኛ ስንመጣ የተለያዩ አይነት የከበሩ ድንጋይ ማዕድናት ባለቤት የሆነችው ኢትዮጵያ ከዘርፉ ሳትጠቀም ቆይታለች።
በ2016 እኛ ፕሮጀክቱን ስንጀምር የዓለም ባንክ ጥናት አድርጎ ነበር። ኢትዮጵያ ውስጥ ከ50 በላይ የከበሩ የጌጣጌጥ ማዕድናት አሉ ብሎ ጥናቱን አመላክቶ ነበር። አሁን ቅርብ ጊዜ ደግሞ እየወጡ ያሉ ምርምሮች ከ50 በላይ የሚሆኑ የከበሩ የጌጣጌጥ ማዕድናት አሉ። ከእነዚህ ውስጥ በጣም የከበሩ የሚባሉት ኦፓል በአብዛኛው አማራ ክልል የሚገኘው፣ በአፋርም በሌሎች ክልሎችም ይገኛል። ኦፓል፣ sapphire ኢትዮጵያ ውስጥ ይገኛል። Emerald ኢትዮጵያ ውስጥ ይገኛል። Ruby ኢትዮጵያ ውስጥ ይገኛል። ሌሎቹ መለስተኛ የምንላቸው ደግሞ semi precious የምንላቸው ለምሳሌ አሁን jasper በብዛት አማራ ክልል ይገኛል። Agate፣ moss agate፣ jasper አለ፣ amethyst አለ። በጣም በርካቶች ናቸው። Amazonite አለ። አረንጓዴ color በጣም የሚያምር ነው። ቆጥሬ አልጨርሰውም። እንግዲህ እንዳልኩሽ ከ50 በላይ ደርሷል አማራ ክልል ውስጥም ኢትዮጵያ ውስጥም። ስለዚህ ይሄንን መሰረት አድርገን ነው እየሰራ፣ ገና አልተነካም፣ አልተሰራም። በነገራችን ላይ በ gemstone ላይ የሚሰራው ብቸኛው NGO ማን ነው? ሚዳ ነው።
ታዲያ ባለፉት ዓመታት በካናዳ መንግስት የሚደገፈው ሜዳ እምርታ ፕሮጀክት ኢትዮጵያን በከበሩ ማዕድናት ግዥና ሽያጭ ተጠቃሚ እንዲሆኑ መንገዱን ከፍቷል። ከአማራ ክልል የተለያዩ አካባቢዎች መነሻቸውን አድርገው በዘርፉ የተሰማሩ በርካቶችም ናቸው።
ይህን ስራ በእርግጥ ኢትዮጵያ ውስጥ የተለመደ አልነበረም። 2003 አካባቢ ከተወለድኩበት ደቡብ ወሎ ዞን ደላንታ ወረዳ ላይ እንደሚሰራ እንደዚህ ነጋዴዎች የኛው ሀገር ልጆች እዚሁ ሲመጡ ሰማሁ። እዚህ ነበር የምኖረው። ከዚያ ወደዚያ ለመሄድ ወሰንኩኝ። ሂጄ ቀጥታ ከአምራቾች ጋር ተቀላቅዬ በባህላዊ መልኩ ኦፓሉን ማምረት ነው የጀመርነው። እየቆፈርን በባህላዊ መቆፈሪያ መሳሪያዎች በእነሱ እየቆፈርን ማምረት ጀመርኩኝ።
አጀማመሬ ያው እኔ የምኖረው እንግዲህ እንደ እዚሁ ላሊበላ ስለሆነ ላሊበላ ደግሞ የዓለም አቀፍ ቱሪስቶች ይመጣሉ። እነሱን ተጨማሪ እቃ በማቅረብ ያው ኦፓል ምን አይነት እንደሆነ ስለሚገባቸው በእነሱ ኦፓል እያዞርን ስንሸጥ ስለነበረ በዛ ተነሳስቼ ነው ወደ ኦፓል ንግድነት የገባሁት።
ወደዚህ ስራ ወደ ማዕድን የገባ ነው። ያው ማዕድን ላይ ስሙ ሲጠራ ብቻ ነው እንጂ የምናውቀው ምን አይነት እንደሆነ የምናውቀው ጉዳይ የለም። ግን በአካባቢያችን የኦፓል የሚባል ማዕድን ስለወጣ በዛ ያው የገባንበት case ይሄ ነው። አካባቢ ላይ ስለተገኘ አካባቢ ላይ መጀመሪያ ላይ ቆፋሪ ነበር ነው። እየቆፈርን ዝም ብሎ በግምት ነበር የሚሸጠው። ስንት እንደሚያወጣ ስንት እንደሚሸጥ የምናውቀው ጉዳይ የለም። ቀስ በቀስ በሂደቶች ነው ነገሮች እየተቀየሩ የመጡት።
ከደላንታ ተራራማ አካባቢዎች ከኦፓል ምርት ቁፋሮ አንስተው ቱሪስቶች በሚገኙባቸው አካባቢ ምርቱን በማቅረብ የሚተዳደሩ ኢትዮጵያውያን ቁጥርም ጨምሯል። ሜዳ እመርታ ፕሮጀክትም በተለይም የከበሩ ማዕድናት ከቁፋሮ አውጥቶ ከመሸጥ ይልቅ እሴት ተጨምሮባቸው እንዲሸጡ ለማድረግ ስራዎችን ሰርቷል።
ሜዳ ጋር 2010 ሰኔ ወር ላይ ነው የተገናኘ ነው። ከዛ በፊት ደላንታ አንድ ጊዜ ነው ሁለት ጊዜ መጥተዋል። እኔ በአጋጣሚ ወደዚህ ስለመጣ ግንኙነት የለኝም ነበረ። ስልካችን እዛ ማዕድን ልጅ የወረዳው ሰጧቸው፣ ለእኔም ሰጡኝ። ደወልኩላቸው፣ ጠየኳቸው። እነሱም ጠየቁን። መጀመሪያ ላይ ሜዳ ሲመጡ ማንኛውም ፕሮጀክት ይመጣል፣ ባለሀብት ነው ብሎ ይመጣል። አውርቶ የራሱን ጥቅም ለማግኘት እንጂ ልሰራለሁ ብሎ የመጣ ነገር እስከሌለ ድረስ መጀመሪያ ሲመጡ እምነቱም የለን ነበር፣ እምነቱ የለም ነበር። እኛን ያው ምንድን ነው እንደውም ያለን በለጠ የሚባለው ልጃገረድ ልታይ ቀርብ ያለው ብላለች፣ እኛም ልንታይ ቀርበናል የሚል ነገር ሀሳብ ብሎ እሺ ብለን የመጀመሪያ 2010 ሰኔ ወር ላይ ታይም ሆቴል ላይ ስብሰባ አድርገን የተገናኘ ነው። ከዛ በኋላ ነው የጀመርነው ከነሱ ጋር መስራት።
ከዛ በኋላ ምን አይነት ድጋፍ አገኛችሁ?
ከዛ ወደ መጀመሪያ የ entrepreneurship training ስልጠና ሰጥተውናል። የሂሳብ አያያዝ መዝገብ ስልጠና ሰጥተውናል። ባዛር የተለያዩ ቦታዎች አዲስ አበባም፣ ጎንደር፣ ባህር ዳርም ያው ምርቱን ከማስተዋወቅ አካል እኛም እንድንታወቅ እሱን ሰርተዋል። የ jewelry ስልጠና ሰጥተውናል። Wire እነሱን ከዚህ በኋላ ባሻገር ደግሞ ቀስ በቀስ እያለ innovation grant fund እሱን ላይ ያው ተወዳድሬ አግኝቻለሁ። ይህ ማሽን በእነሱ እገዛ ፈንድ የተገኘ ነው።
እኛ ግብረሰናይ ድርጅት ነው። በካናዳ ሕዝብና መንግስት የተቋቋመ ግብረሰናይ ድርጅት ነው። በአማራ ክልል በ gemstone፣ በ vegetable እና በሩዝ ይሰራል እና የከበሩ ማዕድናት ደግሞ ወይም gemstone በተለየ አማራ ክልል ደላንታ ወረዳ ላይ እንደሚገኝ አረጋግጠናል እና መተንም አይተናል። ስለዚህ በምን አይነት መልኩ እናንተና እኛ እየተረዳዳን የምትፈልጉትን ፍላጎታችሁን ለማሟላት ከጎናችሁ እንቆማለን አሉን። እኛ ያን የሚያክል እዚህ ቆፍረን መሸጥ ስለሆነ እርዳታ የሚያስፈልገንም ያን ያክል የለም። Anyways እሺ ብለናቸው ተዋውቀን ተለያየን። ከዚያ በኋላ ለስልጠና ጠሩን። ደብረ ታቦር የ entrepreneurship course short course እዚያ ስልጠና ወደ 37 አካባቢ ተጠራን። ያንን ኮርስ ስንወስድ በተለያየ መልኩ ለእኛ እንደሚጠቅመን አረጋገጥን።
ከአዘዋዋሪነት ወደ ጌጥ ወደ ማስዋብ ስራ ነው የገባሁት። ወደ ማስዋብ ስራ የገባሁበት ዋናው ምክንያት ሜዳ የሚባል የድርጅት ወይም የካናዳ የእርዳታ ድርጅት እነሱ በዚህ ስራ እምርታ በሚል ፕሮጀክት ስራ ስለሚሰሩ እነሱ ጋር በመገናኘት ስልጠና ሰጥተውን የገንዘብ ድጋፍ አድርገውልን ማሽን ገዛን፣ ስልጠና ወሰድን። ስለዚህ ወደዚህ ይህን ድንጋዮች ወደ ማስዋብና ወደ ማስጌጥ ስራ ገባን።
አገሪቱ በጣም በርካታ NGOs አሏት። አማራ ክልል ከ100 በቅርቡ ወደ 160 በላይ NGOs አሉ። Gemstone ላይ ግን አተኩሮ የሚሰራው ማን ነው? ሚዳ ብቻ ነው። ለምን? ጋክ የሚባለው donor መንግስትም የሀገሪቱን መንግስትም ይረዳል። በተለይ ማዕድን ላይ በተለይም ደግሞ ከበሩ ጌጣጌጥ ማዕድን ላይ ትኩረት ስለሚያደርግ ሚዳ እመርታ ፕሮጀክትን ፈንድ የሚያደርገው እሱ ነው። ይሄን እንግዲህ አተኩረን እየሰራን ነው ያለ ነው።
በዘርፉ የተሰማሩትን ከማሰልጠን ጀምሮ ግብአት ማቅረብ፣ የገበያ እድልም አመቻችቶላቸዋል።
ሜዳ ድጋፍ ያደረገልን የከበሩ ማዕድናትን ማስጌጫ ማስዋቢያ ወይም የ lapidary equipment የሚባሉ ናቸው። ለዚሁ ስራ የተሰሩ እነዛን ማሽኖች በጋራ መዋጮ ገዛን። ከዛ በኋላ ስራችን ጀመርን እና ከዛ በኋላ ገበያም ራሳችን እያፈላለግንም ሜዳ ወይም ወደ ውጭ ሀገር ወስደውን አንዳንድ የውጭ ሀገር ድርጅቶች ጋር አገናኝተውን ከዛ በኋላ ያው ወደ ውጭ ሀገር ኤክስፖርት ማድረግ ጀመር።
ከመጀመሪያው ነገር ያሁን የምታየው የሀገራችን ወቅታዊ ሁኔታ ስላለ ማዕድኑን መንግስት ወደ ጎን ነበር የተወው። ይህንን ማዕድን እነሱ ከመጡ ግን የተለያዩ መድረኮችን በመፍጠር ማዕድን ላይ የተሰማሩትንና መንግስትን በማገናኘት ውይይት በመፍጠር እና ለማዕድኑ promotion በማድረግ እዚህም ሳይሆን እስከ ውጭ ድረስ በማድረጋቸው መነቃቃት ታይቶ ጥሩ እንቅስቃሴ ላይ ነው ያለው አጠቃላይ ማለት ነው። የማዕድኑ ሁኔታ እነሱ ከመጡ ጀምሮ ማለት ነው። ያሉ ክፍተቶችን በእኛም ያሉት ችግሮች በመንግስት ያለን ክፍተቶች በመወያየት በጋራ እንድንፈታ እነሱ የሚያደርጉት ምንድነው? መድረኩን ያዘጋጃሉ፣ ወጪ ይሸፍናሉ። ግን የምንወያየው ማን ነው? እኛና መንግስት ነን። ያው አሰራሩ ህገወጥ ነው ህጋዊ አይደለም ምናምን የሚለውን ነገር እሱን በውይይት ላይ እንዲፈቱ አድርገው አብዛኛው ህብረተሰብ አንድ ጊዜ ምንድነው ምክር ቤት ላይ ባህር ዳር ላይ አቅርበን ማለት ነው እውቅና የለውም ማህበረሰብ ምንድነው ልጅ ይሄ ዕጣን ነው ያሉኝ አለ። እንግዲህ ማህበረሰቡ እውቅና የለውም። አሁን ላይ ግን ስለ ማዕድን ሲባል ኦፓል ብቻ ሳይሆን ሌሎች ማዕድን ለየት ያለ ድንጋይ ሲያነሳ ማህበረሰቡ አንስቶ ይዞ መጥቶ ይሄ ማዕድን ነው ይሄ ማለት ጀምሯል። ይሄ ምንድነው በሚዲያ በምን በምን ስለታወቀ ነው።
ሶስት አራት ዙር አካባቢ መሰለኝ፣ በዙር 10 ሰው እንደዚያ እየተደረገ የከበሩ ማዕድናትን ማስጌጥና ማስዋብ ስራ። ከሱ ተጨማሪ ደግሞ ምንድነው የተደረገው? የከበሩ ማዕድናትን አገር ውስጥ ያሉ እህቶችና ወንድሞች ቢያጌጡበት ለ local market ም አገልግሎት እንዲውል፣ ምክንያቱም ምንም አይነት promotion የለም በከበሩ ማዕድናት ዙሪያ። ማንም ኦፓል ነው ሲባል ኦፓል ምንድን ነው የሚል አለ። Emerald፣ sapphire፣ ruby፣ obsidian፣ agate፣ jasper እንደዚህ ብታያቸው ምንም አይነት ሰው ግንዛቤ ስላልነበረው በተለያዩ የቱሪስት destination በሆኑ ለምሳሌ ላሊበላ፣ ጎንደር፣ ደሴ፣ ባህር ዳር እንደዚህ ባሉ ቦታዎች ላይ የተለያዩ ወርክሾፖችን ከፍተን promotion ም እንድንሰራ፣ ለአካባቢው ማህበረሰብ ግንዛቤው ተፈጥሮለት የኢትዮጵያውያን እህቶችና እናቶች ቢያጌጡበት ገበያ ላይ እንዲውልና እንዲሁም ደግሞ የውጭ ምንዛሬ በተሻለ መልኩ እሴት ተጨምሮበት የውጭ ምንዛሬ እንዲያመጣ ይህንንም ስራ ሰርተዋል። የሂሳብ አያያዝ፣ marketing ብዙ ስልጠናዎችን ሰጥተዋል። ይሄ ጾታን በተመለከተ የአካባቢ ተጽዕኖ እና ብዙ ስልጠናዎችን ሰጥተዋል። ለዚህም ስኬታችን ጉልህ አስተዋጽኦ ያደረገው ሜዳ ነው።
ምርቶቻቸውን በሀገር ውስጥ ገበያ ከመሸጥ ባለፈ ወደ ውጭ በመላክም ተጠቃሚ ሆነዋል። የራስ ተነሳሽነት ሲደመር የሜዳ ምርታ ፕሮጀክት ድጋፍ ለስኬት አብቅቷቸዋል።
ያው ሜዳ እንግዲህ በዚህ ፕሮጀክቱ አንዱ የዚህ ፕሮጀክት ተጠቃሚ አንዱ እኔ ነኝ። በሜዳ ፕሮጀክት እንግዲህ ከስልጠና ጀምሮ እስከ ገበያ ትስስር እስከ መፍጠር ድረስ እና ባዛር እስከ መከታተል ድረስ፣ በተለይ አሜሪካ ሄጄ ባዛር ተሳትፌ አሜሪካ በሚካሄዱ የከበሩ ማዕድናት ባዛር ላይ ተገኝቼ፣ ያው ያም የተደረገው በሜዳ ስፖንሰርነት ነው።
ፖስተር ለጥፈናል። የ gemstone ምን ያህል የታወቀ እንደሆነና ከፍተኛ ገቢ ሊያስገኝ እንደሚችል፣ የስራ እድል ሊፈጥር እንደሚችል ፖስተሮችን እንለጥፋለን። በተቻለ መጠን ከውጭ ገዢዎች ጋር ትስስር እንዲፈጠር የተወሰኑ ኢንተርፕራይዞችን ከ2 ዓመት በፊት እስከ አሜሪካ ልከናል። ስፖንሰር አድርገን ሀብቱ እንዲታወቅ ትስስር እንዲፈጠር ማለት ነው። በቀጣይም ወደ ጀርመንም ይሁን ወደ ሌሎች ሀገሮች የተወሰኑ ኢንተርፕራይዞችን መርጠን የገበያ ትስስር እንዲፈጠር እየደገፍን እናስገባለን ብለን እናስባለን። ትልቁ ስራችን አሁን እያተኮረ ያለነው አቅም መገንባት ላይ፣ ግንዛቤ ፈጠራ ላይ፣ ከአማራ ማስ ሚዲያ ጋር ሁነን ወይም ደግሞ ከአሚኮ ጋር ሁነን ግንዛቤ መፍጠር ላይ አተኩረን እንሰራለን ማለት ነው። እና ጠቅለል ሲል የምንሰራቸው የትኩረት አቅጣጫዎች አቅማቸውን መገንባት፣ ግንዛቤያቸውን ማሳደግ፣ የገበያ ትስስር እንዲፈጠርላቸው ማድረግ፣ የስራ እድል እንዲፈጥሩ የማድረግ ስራ ላይ እና ገቢያቸው እንዲያድግ የማድረግ ስራ ላይ እንሰራለን ማለት ነው።
አዎ፣ ምንድነው እንደ መንደርደሪያ መነሻ የሆነን ከጉድጓድ መቆፈር ነው። የኛ የመጨረሻ ጣራችን አዲስ አበባ አምጥቶ መሸጥ ነው። ሜዳን ካገኘን በኋላ ምንድነው value add ተደርጎበት በዚህ አይነት መልኩ ብትሰሩ እንደዚህ የሚል ሀሳብ ሲያመጣልን ስልጠናውንም ስንወስድ ማሽን የለንም የሚል ጥያቄ አነሳነ። ማሽን እንደዚህ አይነት ሀሳቡ ካላችሁ፣ በምን አይነት መልኩ መስራት እንደምትፈልጉና innovative የሆነ idea ካላችሁ proposal አቅርባችሁ ማሽኑንም ገዝተን ለእናንተ ማቅረብ እንችላለን የሚል ሀሳብ አመጡልን። ማስታወቂያም አወጡ። በኢትዮ ጆብስ ላይ ማስታወቂያውን አንብበን proposal አቀረብን። በዚያ መልኩ ተወዳድረን የ titan polishing machine፣ opal polish የምታደርጊበት faceting machine፣ polish ከተደረገ በኋላ more value add የሚደረግበት በራሱ angle እየለካሽ የምትሰሪበት faceting የሚባል ማሽን አለ። Bead machine፣ jewelry making በእርግጥ jewelry machine ሲባል ብዙ አይነት ማሽኖች ናቸው። ከ30 ከ40 ሚሊዮን ብር በላይ ይፈጃል jewelry machine። ህንድ ሀገርም እንደዚህ jewelry company ዎች፣ jewelry የሚሰሩ company ዎች ጎብኝቻለሁኝ እና ብዙ cost የሚያስወጡ ቢሆኑም ለእኛ level ግን የሚመጥኑ ማሽኖችን ፕሮፎርማ ከህንድ እንዳመጣ አደረጉኝ። Proposal ኡ ከጸደቀ በኋላ በዚያ መልኩ እነዚህም ማሽኖች፣ tumbler የሚባል ማሽን አለ ደግሞ ልክ ደቃቅ አጃራ የምንለውን፣ እሱን ጊዜ ስለሚፈጅ ብዙ የሰው ኃይል ይጠይቃልና ከሱ እሱን እንደዚያ polish ከማድረግ 2 3 ኪሎ፣ 4 ኪሎ፣ 5 ኪሎ አካባቢ ይዛል እንደየመጠኑ። እሱን አስገብቶ በየሳምንቱ ራሱን የቻለ የአቀያየር ስርዓት አለው። በዚያ መልኩ በስልጠናችን መሰረት እኛ ከሙያ አንጻር እናውቀዋለን። የእሱን መስሪያ ማሽን፣ እንደገና ደግሞ trim saw የሚባል ማሽን አለ። ኦፓሉ ለምሳሌ ወደ አንድ ጎን part ወይም ደግሞ crack እንደዚህ የተለያየ ባህሪ ሊኖረው ይችላል ኦፓሉ። እነዚያን ችግሮች አንዱ ይሄ part ጥሩ ሆኖ ይሄኛው part መጥፎ ከሆነ የአንዱ ችግር ወደ አንደኛው እንዳይዛመት አድርገን cut የምናደርግበት trim saw፣ እንደዚህ ያሉ ማሽኖችን ገዝቶ እኛም ሰርተንባቸው more value add አድርገን ኤክስፖርት እንድናደርግም ለሀገሪቱ የውጭ ምንዛሬ እንድናመጣ ሌሎች እህቶቻችን ወንድሞቻችንም እንድናሰለጥን plus እነዚያ ማሽነሪዎች እንደ collateral ሆነው ከባንክ ብድርም እንድንወስድባቸው አንድ ብቻ ሳይሆን ብዙ ጥቅሞች እንዲኖረው አድርጎ በስልጠናም በተግባርም በአቅርቦትም በ financially በብዙ አይነት መልኩ አግዞናል ማለት ነው ሚዳ።
አሁን ሜዳ ከመጣ አንደኛ wire ስልጠና ሰልጥነናል ብለሻለሁ። ድሮ polish ተደርጎም ቢሸጥም ወደ ውጭ ቢወጣም ማለት ነው በ jewelry የታቀፈ መልኩ ምንም አይነት ስራ ነገር የለም ነበር። በ jewelry ታቅፎ አገር ውስጥ መልበስ እንዲችል፣ ውጭም ብቻ ሳይሆን አገር ውስጥ መልበስ እንዲጀመር የተደረገው ሜዳ ከመጣ ነው። ይሄ እውነታ ነገር ነው፣ የሚታይ ነገር ያለ ነው።
ኤክስፖርት ማድረጉስ እንዴት ተጀመረ? አሁን ኤክስፖርት
ኤክስፖርት ማድረጉ የተጀመረው ምንድን ነው? የጀመርኩት አሁን almost ከአንድ ዓመት በፊት ነው ያወጣሁት። አሁን ሁለተኛ ዓመቴ ነው ላይ አሁን ይዘው 2015 ማለት ነው። ያወጣሁት ምንድን ነው? አንደኛ የማሽን ድጋፍ አግኝቻለሁኝ። ሁለተኛ ምርቱን የማግኘት access አለኝ። ሶስተኛ ገበያ የምፈልግ ስራ ነው፣ በቃ አንድ ስራ ያለብኝ። ስለዚህ በዚህ በኋላ ላይ እኔ ፈቃድ ባወጣ፣ ኤክስፖርት ፈቃድ ባወጣ በቃ የምችልበት ደረጃ ላይ ደርሻለሁኝ በሚል ኤክስፖርት ፈቃድ ያወጣሁበት ምክንያት ይሄ ነው።
የት ቦታ ላይ ባዛር እንዳለ፣ customer ኦቻችን እንዴት handle እንደምናደርግ፣ እንዴት ደግሞ customer ኦቻችን የ customer satisfaction እንዴት ማድረግ እንዳለብን፣ የ promotion ስራ እንዴት መስራት እንዳለብን በተለያየ መልኩ ስልጠናውን ሰጠን። ከዚያ በኋላ እኔ ምንድን ነው ያደረግኩ? ፈጥኜ መረጃ ማሰባሰብ ነው። የት ሀገር ላይ ባዛር አለ እና ገበያውን ወደ ውጭ ኔትወርክ እንዲኖረኝ እንዴት ማድረግ አለብኝ የሚል ሀሳብ እዚያው ስልጠናውን እየወሰድን ወጥቼ ይህን እንደማደርግ ነበር የማስበው። ከዚያ ህንድ ሀገር ላይ ነሐሴ መጨረሻ 2009 አካባቢ መሰለኝ፣ sorry እርግጠኛ ማለት 2009 2010 አካባቢ ባዛር ህንድ ጃይፖር ባዛር እንዳለ ሰማሁ። Daily information እንቀያየራለን፣ እንደዋወላለን። ምን ማድረግ እንዳለብኝ፣ ኤምባሲ ሄጄ ቪዛ ማስመታት እንዳለብኝ፣ እንደዚህ ነገሮች ሁሉ ለእኛ አዲስ ስለነበሩ ቪዛም ይሁን ምንም እያንዳንዱ ነገር ለእኛ አዲስ ነው እና እንደዚህ አድርጌ በራሴ ሙሉ ወጪ ህንድ ሂጄ ባዛር ላይ ተሳተፍኩኝ። ባዛር ላይ እንደተሳተፍኩ እግዚአብሔር ይመስገን ጥሩ አጋጣሚ ነበር የገጠመኝ። እዚያ የማውቃቸውን ሰዎች አገኘሁ። እዚህ እየመጡ ሲገዙ የነበሩ ህንዶች አሉ። ሌሎችም company ዎች ጋር discuss አደረግኩኝ። ለቀጣይም ስራዬን ወደዚያ እንደማስፋፋና በየወሩም ሆነ በየ3 ወሩ በሚፈልጉት ልክ እቃ ማቅረብ እንደምችል የራሴን አቅርቦት ተናገርኩኝ። እነሱም የራሳቸውን ጥናት አጠኑ። ከዚያ በኋላ ስራ ጀመርኩኝ። ለ customer ኦችም እዚህ ጋር መጥተው እኔ ጋር አብረው ስራ እንዲሰሩ contractual agreement ፈጸምኩ። ከዚያ እዚህ እየመጡም የሚገዙኝ አሉ። Even በኮሮና ሰዓት እነሱ እዚያ ሆነው በመተማመን እኔ እዚህ እገዛለሁኝ፣ ለእነሱ እልክላቸዋለሁ፣ እነሱ እዚያ ሆነው ይቀበላሉ። በባንክ በ CAD ዶላሩን ገቢ ያደርጋሉ። ስለዚህ ለሀገርም የተሻለ አስተዋጽኦ እንዲኖረኝ ያደረገው ሜዳ ነው። Even በዚህ አመት አሁን ከጦርነት በኋላ ራሱ ወደ 200,000 ዶላር ለሀገሪቱ ገቢ አድርጌያለሁኝ።
የነበረው አብዛኛውን ጊዜ የ technical የሆኑ ስልጠናዎች ናቸው እና ደግሞ የዚህ የስራ አካሄድ ስልጠናዎች፣ በምን አይነት መልኩ ነው ስራ ፈጠራን ማከናወን የሚቻለው፣ በምን አይነት መልኩ ነው ስራን መቆጣጠር የሚቻለው፣ እንዴት ነው ገቢና ወጪያችን መቆጣጠር እንደምንችል ያው ያንን ሰልጥነናል። ከዛ በተረፈ ደግሞ ይሄ እነዚህ ድንጋዮች እንዴት አድርገን ማስዋብ እንደምንችል፣ እንዴት አድርገን መለየት እንደምንችል እና ትልቅ ስልጠና ነው። የእውቀት ሽግግር አምጥቷል።
ከሜዳ እምርታ ፕሮጀክት ጋር ረጅም ርቀት ተጉዘው ነግዶ ማትረፍ ብቻ ሳይሆን በዘርፉ የስራ እድልን ፈጥረው የስራ አጥ ቁጥርን በመቀነስ ላይ ናቸው።
ያው ሜዳ ጋር ከመገናኘት በፊት almost ማለት ይቻላል ያው በማዘዋወር ስራ ላይ ነበር። የማዕድናትን በማዘዋወር ስራ ላይ ነበር፣ ህጋዊ በማዘዋወር ስራ ላይ የተሰማራው ነበርኩ። ሜዳ ከመጣ በኋላ ግን ስልጠናዎችን በመውሰድ እንደዚህ በጋራ መዋጮ ወደዚህ ስራ ጀመርን። ያው ሰራተኞች ቀጥረናል፣ ማሽኖች ገዝተናል። Almost manufacturing ወደ አራት አምስት ማሽኖች አሉን። ወደ 10 ሰራተኞች አሉ። ገቢያችን ከፍ አለ። የምናመርተው ምርትም ጨመረ፣ እውቀትም አዳበር፣ የውጭ ንግድም ወደ ውጭ ኤክስፖርት ማድረግም ጀመር።
ስራ እድል የፈጠርኩላቸው የእኛ ስራ ብዙ ጊዜ ቋሚ ሰራተኛ ያን ያክል አያስፈልገውም። ግን attendance sheet እና payment sheet payroll ሰርቼ ጡረታና ለመንግስት መከፈል ያለበትን ተከፍሎ በ payroll የምከፍላቸው ሰራተኞች አምስት ሴትና ሁለት ወንዶች ናቸው። ለሰባት ሰዎች ከኔ ውጭ የስራ እድል ፈጥሬያለሁ ማለት ነው።
ኢትዮጵያ ውስጥ ከሚገኙ የከበሩ ማዕድናት አንዱ ኦፓል ሲሆን ምርቱ በደላንታ በከፍተኛ ሁኔታ ይገኛል። በሜዳ እምርታ ፕሮጀክት ድጋፍ ሲደረግላቸው የነበሩት እነዚህ በዘርፉ የተሰማሩ አካላትም ምርቱ ከመሬት ወጥቶ ለዓለም ገበያ ከመቅረቡ ይልቅ ታጥቦና ወደ ጌጣጌጥነት ተቀይሮ መሸጡ ትርፋማ አድርጓቸዋል።
ያው ቆፋሪዎች አሉ። ቆፋሪዎቹ ከጉድጓድ ይቆፍራሉ። ጉድጓድ ውስጥ ገብተው ይቆፍራሉ። ገደል ጥግ ላይ ነው። እንዲህ አይነት ነገር ያወጣሉ። በአፈር የተሸፈነ፣ በአፈር የተሸፈነውን እኛ ደግሞ ከነሱ እንረከባለን። ከነሱ ተረክበን ወደዚህ እንቀይረዋለን። ወደዚህ እዚህ ጋር በሚታዩት ወደዚህ ይቀይራል። ይሄ ወደዚህ የሚቀየረው ግን ማሽኖች አሉ። በእነዛ ማሽኖች የራሳቸው አሰራር አላቸው። በዛ ወደዚህ ይቀየራል።
እሴት ተጨምሮ ለሀገር የሚጠቅመው የመጀመሪያው እሴት ሲጨምር የዶላር ምንዛሬ ጭማሪ ያመጣል። አሁን በፊት ከባለ አሁን ላይ የተቀየረው እንጂ ማዕድን በፊት 40 በ60 የሚባል ህግ ነበራቸው። 60% rough ይወጣል፣ 40% polish የተደረገ የተዋበ የተቆረጠ ይወጣ ነበር። ይህ ሲወጣ ምንድነው 40% ማለት ለምሳሌ 1 ኪሎ polish የተደረገ 40,000 ዶላር ነው የሚላከው። የ40,000 ለሀገሪቱ ጥቅም አለው። Rough ኡ ግን 6,000 ዶላር የግራሙ፣ አጃራ almost ወደ 3,000 ዶላር ነበር። አሁን almost አሁን ተቀንሷል፣ ነገሮች ተቀይረዋል። ይሄ ምንድነው የሚጠቅመው? አሁን አንቺ 6,000 ዶላር rough ከማግኘትና 40,000 ከማግኘት ማንኛው ይጠቅማል ለሀገሪቱ? 40,000 ብታገኝ የበለጠ ይጠቅማል ማለት ነው። ሁለተኛ ከዚህ ጥቅም ምንድነው? የስራ አጥን ይቀንሳል። እሴት value ሲጨመር እኔ ብቻ አልሰራም። እዚህ ማሽን አሁን ሁለት ሰው ሆኖ መስራት ይችላል ማለት ነው። እዛና እዚህ ሆኖ ማለት ነው። ለምሳሌ faceting ባለሙያ ራሱ አንድ ባለሙያ አንድ ሰራተኛ ነው።
Grinder machine ለምሳሌ እንዳቅምሽ ሰራተኛሽ እንዳቅምሽ ነው የምታብጪው አይደል እንዴ? ሁለት ሰው ሊያስፈልግ ይችላል። Drill machine የሚሰራ ባለሙያ አለ። Tumbler ራሱ ባለሙያ አለ። እነዚህ ስታደርጊ ስራ አጥን ይቀንሳል። ስለዚህ አገሪቱ ዶላር ከማግኘት አልፎ 80% ስራ አጡን ቢቀንስላት 20% ዶላር ቢያገኝ 100% ዶላር አገኘች ማለት ነው ሀገሪቱ። ትልቁ ሀገራችን ችግር የመጀመሪያው ስራ አጥ ነው። ከዛ ዶላር ነው። እና ይህንን ችግር ወደፊት በበለጠ ወደ polish እሴት ወደ መጨመር ቢገባበት መንግስት የተሻለ ተጠቃሚ ይሆናል። ሀገሯም ትጠቀማለች፣ እኛም እንጠቀማለን።
ልዩነት አለው። ግብአት ሲጨመርበት የማዕድኑም ዋጋ ይጨምራል፣ የማዕድኑም እሴት ጨመርን ማለት ነው። ለዛ ለሀገሪቱም ትልቅ ገቢ ያስገኛል። ሁለተኛ ደግሞ የስራ አጥንም እንትን ይቀንሳል። በጥሬው የሚሸጠው በጥሬ ጥሬ ነው። በቃ ምንም አይነት process አይደረግም ወይም ምንም አይነት እሴት ጭማሪ አይደረግበትም። ቀጥታ ይወጣል። ግብአት ሲጨመርበት ወይም እሴት ሲጨመርበት ግን የስራ እድል ይፈጥራል። በዛው ልክ ደግሞ የእቃውም ላይ የእሴት ጨመርንበት ማለት ነው። ስለዚህ ዋጋውም ከፍ እያለ ይመጣል።
እንደ ሀገር የውጭ ምንዛሬ በማስገኘትም የራሳቸውን ድርሻ አበርክተዋል።
ደላንታ ላይ ዛሬ ራት ለመብላት ብር ካለ በዚህ አይነት መልኩ ከምንጠቀም ይልቅ ነገ further ምን ይጠበቅብናል? አበበም ይሁን ከበደ ከኛ ደረጃ መድረስ አይደለም ቀርቶ ከኛ ከተሻለ ሰው ደረጃ ለመድረስ እንደሚችል እኛ exporter እንሆናለን ብለን አስበን ነው አናውቅም። ሚዳም exporter ትሆናላችሁ እንኮርሰዱ እንደዚህ ሲለን ይሆናል አይሆንም እያልን እርግጠኛ አልነበርንም። ግን እግዚአብሔር ይመስገን መሆን ችለናል። ስለዚህ እንደኛ ብቻ ሳይሆን ከኛ የተሻለ ብዙ ሰው ደላንታ ላይ እንደሚወጣ እምነቱ አለኝ። መቼ ሀብቱን በአግባቡ ከተጠቀመበትና ግንዛቤው ኑሮት ነገን እዚህ ቦታ ላይ ደርሳለሁ የሚል ዓላማ ሲኖረው። በዚህ ዓመት በተለይ ከጦርነቱ በኋላ ወደ 200,000 ዶላር አካባቢ ለሀገሪቱ ገቢ አድርጌያለሁኝ። ይህም በተከበሩ ምክትል ጠቅላይ ሚኒስትሩ አቶ ደመቀና የውጭ ምንዛሬ ወደ አገር ውስጥ በማስገባት የደቡብ ወሎ ዞን ጥቃቅንና አነስተኛ ነበር በፊት የሚባለው፣ አሁን ስራና ክህሎት ተባለ መሰለኝና በጣም ሳላመሰግናቸው የማላልፋቸው የ2013 እና 2012 ላይ የነበሩ ደቡብ ወሎ ዞን ጥቃቅንና አነስተኛ ሲሰሩ የነበሩ የዞን ባለሙያዎች መጥተው ጥናት አጥንተው ነበር እና ከመነሻ እስከ መድረሻ ድረስ የደረጃ ሽግግር፣ የደረጃ የእድገት ደረጃ፣ የባለሀብቶች የደረጃ እድገት ሽግግር መደረግ አለበት በሚል የገባውን ዶላር receipt አይተው ሌሎች ማሽነሪዎችን ሚዳም ምን እንዳደረገ፣ ምን እንዳገዘና ከመንግስትም አካል ምን እንደምንፈልግና ምን እንደምንጠይቅ ያሉትን ነገሮች ሁሉ አይተው ወደ ክልል ላኩ። ክልሉ ደግሞ መልምሎ ለፌዴራል መንግስት ላከ። በዚህ ዓመት የስራና ክህሎት ሚኒስቴር ባዘጋጀው የባለሀብቶች ዝውውር የዚህ ሜዳሊያ ተሸላሚ ሆንኩ ማለት ነው።
ከቅርብ ዓመታት ወዲህ ኢትዮጵያ በከበሩ ድንጋዮች ንግድ ትኩረትን በማግኘቷ ኦፓልን ለዓለም ገበያ በማቅረብ ሁለተኛ ሆናለች። ኦፓል እንደተፈጠረበት አካባቢ የተለያዩ ቀለሞች ይኖሩታል። የከበረው የኦፓል ድንጋይ ፍጹም ነጭ፣ ግራጫ፣ ቀይ፣ ብርቱካናማ፣ ቢጫ፣ አረንጓዴ፣ ሰማያዊ፣ የቀይ ቡኒ፣ ሮዝ፣ ሐምራዊ፣ ደማቅ አረንጓዴ፣ ቡና አይነት እንዲሁም ጥቁር መልክ ይዞ ሊገኝ ይችላል። ከነዚህ ውስጥ ጥቁር ኦፓል እንደ ልብ የማይገኝ ሲሆን ነጭና አረንጓዴ ኦፓሎች ግን እንደ ልብ የሚገኙት ናቸው። ከኦፓል በተጨማሪ የኤሜራልድ፣ የሳፋየር ክምችትና ሌሎች ምርቶች በኢትዮጵያ በስፋት ይገኛሉ።
በብዛት የምንልከው ኦፓል ነው። ግን የተወሰኑ አሉ። እነዚህ አሁን የምታያቸው እዚህ ጋር ሰማያዊ እንትን ያለው sapphire ይባላል። ይሄ ruby ይባላል። ይሄ emerald ይባላል። Garnet ይባላሉ። እነዚህን እንልካለን በተወሰነ ደረጃ።
ሜዳ ፕሮጀክትም እነዚህ ምርቶች ለዓለም አቀፍ ገበያ እንዲቀርቡና በዘርፉ የተሰማሩትም ስኬታማ እንዲሆኑ የበኩሉን ድርሻ አበርክቷል።
ሚዳ phase out ሲያደርግ ከመንግስት ጋር ተሳስረው sustainable እንዲሆኑ፣ ለምን ሚዳ support ካደረገ በኋላ ፕሮጀክቱ phase out ሲያደርግ የሚፈልጉትን ድጋፍ ከመንግስት አግኝተው sustainable ሆነው እንዲሄዱ፣ መንግስትም ከዚህ አስቀጥሎ ሌሎች ከ125 በላይ በጣም በርካታ ሺህ ሴቶችና ወጣቶች፣ በተለይ ለወጣቶችና ለሴቶች የስራ እድል ፈጠራ ስራ ላይ እንዲውል በቀሪ ጊዜያችን አተኩረን እንሰራለን። መንግስት ግን ገና አልተነካም፣ በሰፊው ሊሰራበት ይገባል። ከፖሊሲ ከስትራቴጂና ከእንትን ጀምሮ ሊሰራበት ይገባል ብለን እናስባለን።
አሁንም ቢሆን እነዚህ ምርቶች የውጭ ምንዛሬ እንዲያመጡ ለማድረግ ግብረሰናይ ድርጅቶች፣ በዘርፉ የተሰማሩ አካላትና መንግስትም ትኩረት ሰጥቶ ሊሰራበት እንደሚገባ እሙን ነው።